አዎ፣ እኔ አላዘዝኩም። እኔ እስካሁን ድረስ ለስም አየር ኃይል ውስጥ ነው ያለሁት። ብዙ በደሎችና ወንጀሎች ሲፈጸሙ ነበር። ከጅምሮ ግን ጦርነቱ ላይ በርካታ መከላከያ ሰራዊቶች እያለቁ ነው በሚል አየር ኃይሉን ጥቃት እንዲፈጸምና ግዳጁን እንዲወጣ አዝዤ ነበር። የኋላ ኋላ የእውነቴ ነው የምላችሁ፣ በዚሁ በአማራ ክልል ጦርነት ላይ ከአንድም ሁለቴ ብጠቀም ከዛ በኋላ ትቻለሁ። መንግስት በራሱ ጊዜ ነው አሻፈረኝ እያለ በላይ ላይ ያለፈ ፍርማ እያስፈረመ በግድ እያስፈጸመ ያለው። እኔ ተጠያቂ አይደለሁም፣ እጄን አውጥቻለሁ በማለት የአየር ኃይሉ ዋና አዛዥ በአደባባይ ላይ ከመንግስት ጋር ሰጣ ገባ ውስጥ መግባታቸው ተሰምቷል። በአማራ ክልል ንጹሃኖችን እየጨፈጨፈ ያለው መንግስት በጣም የሚያሳዝነው አሳዛኝ ጥቃት የተፈጸመው በአንድ መኪና ሲኖትራክ ላይ ተጭኖ ገበያ ሲመለሱ የነበሩት አያሌ ቁጥር ያላቸው የአማራ ተወላጆች በአማራነታቸው ብቻ የተገደሉ፣ ምንም ጥፋት የሌለባቸው፣ ፋኖ ይሁን ምን ይሁን ሳያረጋግጥ ዝም ብሎ ሆን ብሎ መንግስት ጥቃት የፈጸመው፣ አማራ በአማራነት ሆኖ እየተገደለ ያለው ሌላ ታምር የለም። እጅግ አሳዛኝና ዘግናኝ። ይህን እየገደለ ያለው የኦሮሞ ልጅ ሳይሆን ራሱ ካድሬ፣ አማራ ህዝብን የከዳ የአማራ ባንዳ ስብስብና ከኦሮሞም ከተለያዩ ብሔረሰብ ባንዳ የሆነው፣ ለኦሮሞም ጠላት የሆነው፣ ለሀገርም ጠላት የሆነው ካድሬ ነው። ሌላ ማንም ታምር የለም። ህዝብ ለህዝብ ችግር የለበትም። ህዝብ አንዱ ለአንዱ ይሞታል። በጣም የሚገርማችሁ ነገር ቢኖር ገበሬ ቋንቋ ራሱ ባይግባቡ እንዲሁ መስማማትና ተግባብቶ መኖር የሚችሉ፣ ልጁን እየዳረ ልጅ እየተቀባበሉ እስከ ዛሬ አብረው የኖሩ ናቸው። ህዝብን ከህዝብ ግን ችግር የለውም። ችግሩ ግን መንግስት ካድሬና ከህዝብ ጋር ነው። በጣም የሚያሳዝነው በህዝብ ደም ላይ የሚነግድ ካድሬ እስከ መቼ ነው በማለት በርካቶችም ሀሳባቸውን እያነሱ ነው። ይህ መቆም አለበት፣ ሊደመጥ ይገባል። ኦሮሞ፣ ትግሬ፣ አማራ፣ አፋር፣ ቤንሻንጉል ሁሉም በአንድነትና በህብረት ይህን አስጸያፊ ተግባር ሊያወግዘው ይገባል። ንጹሃን ላይ እየተፈጸመ ያለው ጥቃት ፋኖን መቋቋም ሲያቅተው ፋኖ ምትሃታዊ ሲሆንበት ንጹሃን ላይ ነው እርምጃ እየወሰዱ ያሉት። ፋኖን አልቻሉም። ይህ የአደባባይ መረጃዎችና እውነታዎች ናቸው። የመንግስት ጸጥታ ኃይል ሽንፈትንና ውድቀት በዚህ እንደሆነ የአደባባይ መረጃዎች ያሳያሉ። የኢትዮጵያ መንግስት ከምንጊዜውም በላይ ከባባድ ኦፕሬሽን እያለ እየፎከረ መከላከያ ሰራዊትን ይልካል። ከባባድ ኦፕሬሽንን በዚህ ደረጃ ፈጽሞ እንደማያውቅ ጭምርም ነው፣ ግን አልቻለም። የአማራ ክልል በጣም ከብደዋል። የአማራ ክልል ነገር ፋኖ ብሶት የወለደ ልጅ ሆኗል። በአማራ ክልል እያንዳንዱ ቤት ወንድሙ ወይ እናቱን ወይ ልጁን ወይ የሆነ የትዳር አጋሩን ያጣ የለም ማለት አይቻልም። ምክንያቱም አብዛኛው አጥቷል። በጣም የተጎዳ ነው። ጠባሳ ልቡ ላይ አለ። ይህ ጠባሳን ደግሞ ያሳረፈው መንግስት ነው። እራሱ ጠባሳ ስላሳረፈ ራሱ ተጠያቂ ነው። በጣም የሚያሳዝነውም የሚያሳፍረውም የአደባባይ እውነታ በርካታ የአማራ ተወላጆች በአደባባይ እንደ ቅጠል እየረገፉ ናቸው። ይህ ሊቆምና ሊወገዝ ይገባል። በጣም አሳዛኝና አሳፋሪ የዚህ መንግስት ድርጊት የመጨረሻ ውድቀቱን እያፋጠነ ነው። ለዚህም የአደባባይ መረጃዎች እውነታዎች ያሳያሉ። አርበኛው ዘመነ ካሴ እሱ ተናግሯል። ልጆችን ይዤ ነው ወደ ጫካ የገባሁት። ይህ ሁሉ አላማረኝም። እያየው ነው። ልጄ እየተሰቃየ ነው። አስተምሬ ትልቅ ደረጃ መብቃት ነበረብኝ አውቃለሁ። ግን የአማራ የህዝብ ጥያቄ የእሱ ጥያቄ የመኖር ያለመኖር ጉዳይ ስለሆነ ጫካ መግባትን መረጥኩ አለ። ዘመነ ካሴ ሲታይ ትዕቢተኛና ጉረኛ ይመስላል። አይደለም። እሱም የመኖር ያለመኖር ጉዳይ ነው። እንዴት በዚህ ሀገር ላይ እንደ ሁለተኛ ዜጋ አማራ ህዝብን ለመቁጠር የተነሳው የመንግስት አካሄድ እንዴት ነው የአማራ ህዝብ እያየ ዝም የሚለው? በማለትም በርካቶችም ቁጣቸው ሲገልጹ ነበር። እጅግ አሳዛኝና አሳፋሪ የዚህ መንግስት አካሄድ የኋላ ኋላ አንገት የሚያስደፋ ስራ አሁን በአደባባይ እየሰራና ከአሁኑ ሽንፈቱን እየተከናነበ እንደሚገኝ ጭምርም ነው የወጡት መረጃዎችና እውነታዎች የሚያሳዩት። እስከ መቼ በንጹሃን ደም ላይ ይነግዳል? እስከ መቼ የንጹሃን ደም ላይ ይቀልዳል? እስከ መቼ ንጹሃንን ያስጨፈጭፋል? በማለትም ነው በርካታ ኢትዮጵያኖችም ከዳር እስከ ዳር እየተነሳሱ ያሉት። አሁን የኢትዮጵያ ህዝብ እየነቃ ነው። አያሌ ቁጥር ያላቸው የአየር ኃይሉ ከዳ አልከዳ የሚጠቅመው የሚጨምረው የሚፈይደው ነገር የለም ለፋኖ ትግል። ፋኖ እውነት አለው። እውነታ ከጎኑ ስለሆነ ማንም ከሱ ይሰለፋል። ፋኖ የሚጠይቀው ጥያቄ በእኩል ልኖርበት ነው። ፋኖ ሙስሊም ነው። ፋኖ ኦርቶዶክስ ነው። ፋኖ ኢትዮጵያዊ ነው። ሌላ አዲስ ታምር የለም። በሃይማኖትም ሊከፋፍሉት ሞክሮ ነበር። የፋኖን ትግል ለማደናቀፍ ያልነገሩት ያልሰሩት ሴራ የለም። ግን አልተቻላቸውም፣ አልተሳካላቸውም። ፋኖ ወደፊት ነው፣ ገፍቷል። ከምን ጊዜውም በላይ ኃይሉን እያጠናከረ እየዋጀጀ ወደፊት ቀጥሏል። እያደራጀ ራሱን እየታጠቀ እየመከተ በተጠንቀቅ ቆሞ ወደ 4 ኪሎ ከእንግዲህ መምጣት ነው። ትዕዛዞችን እየተጠባበቀ እንደሆነ ጭምርም የደረሱን የአደባባይ መረጃዎች ያሳያሉ።
ታዲያ እስከ መቼ በአማራ ሕዝብ ደም ላይ ማንም ከመሬት እየተነሳ የሚቀልድበት፣ አየር ጥቃትም አንዴ እያለ የሚፈጸምበት ጊዜ እያበቃና ሁሉ ነገር እያከተመለት እንደሆነ የደረሱን እውነታዎች ያሳያሉ። ይህ ነገር ሊቆምና ሊወገዝ ይገባል። በጣም የሚያሳዝነው የዚህ መንግስት አካሄድ ግን የመጨረሻ የማታ ማታ ሽንፈቱን እየተከናነበ እንደሚገኝ ጭምርም የአደባባይ እውነታዎችና መረጃዎች ያሳያሉ። ይህ የማይካድ ሀቅ ነው። መንግስት ይህን መራር እውነታ ቢቀበል የተሻለ ይሆናል በማለትም በርካታ ምሁራኖችም ጥሪ እያስተላለፉ ናቸው። አያሸንፍም፣ ግትርነቱን ዝም ብሎ ብተው ይሻላል። ሀገር ለቆ መጥፋት ወይም ለዓለም አቀፍ ፍርድ ቤት እጅ መስጠት ነው ያለው አማራጭ፣ ሌላ ነገር የለም። አለዚያ ፋኖ መጥቶ ነው የፍጥኝ አስሮ የሚወስዳቸው በማለትም የአደባባይ መረጃዎች ናቸው። የአማራ ተወላጅ ሆኖ በተለይ አማራን የከዱት ታሪክ ይቅር የማይል ስህተት እየሰሩ ያሉት በጣም የሚያሳዝነው በተለይ በከፍተኛ በባህር ዳርና በተለያዩ አካባቢዎች ያሉት የአማራ ተወላጆች እንዴት ህዝባቸውን ይከዳሉ በሚልም ነው። በጣም አሳዛኝና አሳፋሪ ድርጊት ማድረግ እንደሌለባቸው አጠቃላይ የወጡት መረጃዎች ያሳያሉ። ፋኖ ያው አብዛኛውን በምርኮ እየወሰደ እንደሆነ የደረሱን መረጃዎች ያሳያሉ። በአማራ ክልል በተለይ ጦርነት እየተካሄደ ህዝቡ ላይ ጦርነት እያሳወጀ ያለው መንግስት ይህ ነገር ማብቃት አለበት። ንጹሃኖች እያለቁ ናቸው። መንግስት ባጠፋውና በፈጠረው ችግር ንጹሃን እያለቀ ስለሆነ ማንም ኢትዮጵያዊ ነገር ይህ ነገር ሀይ ሊለው ይገባል፣ ሊያስቆመው ይገባል በማለት ነው በርካታ ምሁራኖችም እየገለጹ ያሉት። እጅግ አሳዛኝና አሳፋሪ የዚህ መንግስት አካሄድ የመጨረሻ ኦፕሬሽን እየተፈጸመበት እንደሆነ ጭምርም ነው። ይቁም፣ አሁንም እጃቸውን ያውጡ እየተባለ ነው። ፋኖ ውጊያ አላማረውም፣ እጃቸውን ያውጡ። በተለይ ስር ያሉት ካድሬዎች በጣም በሚያሳዝን ሁኔታ ከፌደራል ውጪ ስር ያሉት ካድሬዎች ምንም ዋስትና የላቸውም፣ የመኖር ያለመኖር ዋስትና የላቸውም። ስለዚህ ፋኖ በጣም በሚያሳዝን ሁኔታ ዝም ብለው ወይ አርፎ ይቀመጡ ወይ ፋኖን ይደግፉ፣ በማያገባቸው ባይገቡ የተሻለ ይሆናል በማለት ነው ፋኖ መግለጫ እየሰጠ ያለው። ለዚህም ነው ካድሬዎች ስር ያሉት አሁን እንደ ቅጠል እየረገፉ ናቸው። በጣም የሚያሳዝነው በደጋዳሞት የተሰማው የካድሬዎች ህልፈት እጅግ ያሳዝናል። ግን ምን ማድረግ አይቻልም በማለት ነው ፋኖ እየገለጸ ያለው። እጃችሁን አጥፋችሁ ቁጭ በሉ፣ እጃችሁን ሰብስቡ፣ ካልሆነ ደግሞ ከፈለጋችሁ ደግሞ እኛ ጋር ታገሉ፣ አለዚያ ዝምታን ምረጡ በማለትም ከአንድም ሁለቴ ማስጠንቀቂያዎችን ፋኖ በማህበራዊ ሚዲያ መግለጫ እያወጣ ነበር። ታዲያ እነሱም ያው ብልጽግናን ድጋፍን ተያያዙ። ብልጽግና ወርዶ አላዳናቸውም። ይኸው እነሆ የጅብ ራት ሆኖ በጣም የሚያሳዝነው ይህ ነው። እንደገና አብዛኛው እንደወጣ እየቀረ ነው። የአማራ ክልል ካድሬ ከህዝቡ ጋር ሊቆም እንደሚገባ ጭምርም የወጡ ጥሪዎች እየተላለፉ ናቸው። አጠቃላይ በአማራ ክልል እየተካሄደ ያለው የወንድማማች ጦርነት ነው። እጅግ ያሳዝናል። መንግስት አምጥቶ ምንም ወንድማማቾችን እርስ በርስ ያባላ ነው። ለዚህ ሁላ ማዕከላዊ መንግስት ዋነኛው ተጠያቂ ነው። ዋነኛው ተጠያቂ የብልጽግና ማዕከላዊ መንግስት ታሪክ ይቅር የማይለው ስራን በአማራ ህዝብ ላይ ጭፍጨፋን እየፈጸመ ያለው ይህ ብልጽግና መንግስት ነው። በጣም አሳዛኝና ዘግናኝ ድርጊት እጅግ ያሳዝናል፣ ያሳፍራልም። በርካቶች እንደ ቅጠል ረገፉ፣ ሞቱ። በጣም ያሳዝናል። ይህ ነገር ሊቆምና ሊወገዝ ይገባል። በርካታ ኢትዮጵያኖች ከዳር እስከ ዳር እየተነሱ ነው። አሁን ነቅተዋል። የትግል ችቦ ተቀጣጥሏል። ሁሉም በአንድነትና በህብረት ሁሉ ነገር በተጠንቀቅ ላይ ናቸው። አየር ኃይሉ ከዳ አልከዳ ለአማራ ፋኖ ትግል አንድ step የሚጨምረው የሚቀንሰውም ነገር የለም። የሚያሳዝነው የሚያሳፍረው ግን የኋላ ኋላ አንገት የሚያስደፋ ስራ መስራታቸውን አሁን እየታዘብናቸው ነው። ራሳቸውም እያወቁ በአደባባይ እየተገለጡ ነው በማለትም ፋኖ መግለጫውን እያስተላለፈ ይገኛል። የወንድማማች ጦርነት ከአማራ ክልል ይወገድ፣ እስከ ወዲያኛው ይብቃ። የወንድማማች ጦርነት ይብቃ። ሰላም ይስፈን በሀገራችን። አጠቃላይ ያን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። ጦርነቱ ሊቆምና ሊወገዝ ይገባል። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። ተገን ሚዲያ ለወቅታዊና ሚዛናዊ እንዲሁም ተአማኒ መረጃ subscribe በማድረግ ቤተሰብ ይሁኑ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ቸር ያቆያችሁ።